ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የአገሬ ልጆች ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። ውድና የተከበራችሁ የብናልፍ አርት ቤተሰቦች እንዴት አላችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም ነው። ከእኔ ጋር ሁሉ ሰላም ነው። እኔ ጋር ያለው ሰላም እናንተ ላይ ሰላም ይስፈን። እንዴት አላችሁ? ውድና የተከበራችሁ ዛሬ የማቀርብላችሁ የተሳሳተ ፍቅር ምንድን ነው የሚል ርዕስ ይዤ መጥቻለሁ። በሱ አነብላችኋለሁ። በጥሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። የተሳሳተ ፍቅር ምንድን ነው? የተሳሳተ ፍቅር ገንዘብን፣ ዘርን፣ ዝናን ማዕከል ያደረገ ፍቅር፣ ይህም ፍጹም ስህተት ነው። ስለ ገንዘቡ ብላ አፈቅርሃለሁ የምትል ሴት ወይም ስለ ገንዘቧ ብሎ አፈቅርሻለሁ የሚል ወንድ ሁለቱም ገንዘብ አፍቃሪ እንጂ ሰውን አፍቃሪ አይደሉም። እነዚህ ሰዎች በፍቅር ንዋይ የነደዱና በኋላ ገንዘብ የሚያገቡ ደካሞች ናቸው። ገንዘብን ማፍቀር ደግሞ የኃጢአት ስር መሆኑን ቅዱስ ጳውሎስ ሲያስረዳ ገንዘብን መውደድ የክፋት ሁሉ ስር ነውና፣ ይህንንም በመመኘት ተሳስተው ሃይማኖታቸውን የለወጡ ብዙዎች ናቸውና ለራሳቸውም ብዙ መቅሰፍትን ሸኝተዋልና ይላል አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10። እንግዲህ ይህ ድርጊት በራሱ ወደ ባዕድ እምነት ጎትቶ ሊወስድ የሚችል የክፋት ስር መሆኑን በግልጽ ያስረዳል። ይህ ዘመን የገንዘብ ወዳድነት እጅግ የበዛበት ዘመን ነው። ከሰውነት የበለጠ ገንዘብ ቦታ አለው። ስለዚህ ገንዘብን ከሰው ልጅ ሕይወት የበለጠ መውደድ እጅግ የሰለጠነ ሆኗል። ጌታም በወንጌል ለሁለት ጌቶች መገዛት አይችልም ያለን ለዚህ ነው። ገንዘብ ምንም እንኳ ግዑዝ ነገር ቢሆንም የጌትነትን ቦታ እስኪይዝ ከፍ ያደረግነው እኛ ራሳችን ነን። በልቦናችን ውስጥ ምንም የማያውቀውን ግዑዝ ነገር አትግሰን ባለማወቅ ጨለማ ውስጥ መስጠማችንን ራሳችን ልናይ ምስክር ሆነን ሰው በሰውነቱ ነው የሚለካው እንጂ በቋንቋው አይደለም። አማራ ከአማራ፣ ጉራጌ ከጉራጌ፣ ኦሮሞ ከኦሮሞ፣ ወላይታ ከወላይታ፣ ትግራዊ ከትግራዊ እያሉ አንድነትን በቋንቋ መሰረት ላይ ብቻ ሆኖ መገነጣጠል ከሰይጣን የሆነ ነገር ነው። በቋንቋቸው ምክንያት ባገኙት የዘር ስያሜ ሰውነትን ባይና የየራሳችን ቋንቋ ተናጋሪ ወዶ ሌላን መጥላት ከእግዚአብሔር የሆነ የፍቅር አይነት አይደለም። አንድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅ ይህን የሚያደርግ ከሆነ በክርስቶስ አማካኝነት የተገኘውን የክርስትና ልጅነት ተዛብቶበታል ማለት ነው። በክርስቶስ ከተገኘ ዝምድና ይልቅ በቋንቋ የተገኘውን ዝምድና ከፍ አድርጓል ማለት ነው። እንግዲህ ከዚህ በላይ ምን ጉዳት አለ? ቅዱስ ዮሐንስ አፈወርቅ ሀብትን መሰረት አድርጎ ጓደኛን መያዝ ተገቢ አለመሆኑን ሲያስረዳ ይህንን ሁሉ ስለምናውቅ ስምምነትና ዘላቂ ፍቅር እንዲኖረን ጸጥታንም እናገኝ ዘንድ በተቻለን መጠን የትዳር አጋር ውስጥ አንድ ነገርን እንፈልግ። የነፍስ በጎነትና የቀና ጠባይን ሀብቷን ተመልክቶ ሚስት የሚያጭ ሰው እርሱ ሚስትን ሳይሆን አለቃውን ያገባል። ሴቶች ሀብትን እንኳን ሳይኖራቸው በቀላሉ ለመታበይና ለዝና የሚያዘነብሉ ከሆነ ከዚሁ ጋር ሀብት ካላቸውማ ባሎቻቸው እንዴት ሊያቋቁሟቸው ይችላሉ? በምድራዊ ሀብት ከእርሱ ጋር እኩል ወይም ከእርሷ አነስ ያለችን ሚስት የሚያጭ ባል ግን ለራሱ ረዳትና የምትስማማውን ያገባል። ስለዚህ በትዳራችን ደስተኞች እንድንሆን ከትዳር አጋራችን ሰላምን እንጂ ገንዘብን ማግኘት ላይ ትኩረት ልናደርግ አይገባም ይላል ገብረ እግዚአብሔር ኪዲ፣ ትንሿ ቤተ ክርስቲያን 2013 ዓ.ም ገጽ 189 እስከ ገጽ 190። ከዚሁ ጋር በተመሳሳይ ቅዱስ ዮሐንስ ዘሰዋስው ገንዘብ የሚወድ ሰው በወንጌል የሚዘብት ወዶ ፈቅዶም የሚበድል ነው። ፍቅርን ገንዘብ ያደረገ ሰው ገንዘቡን ይበትናል። ዳሩ ግን የሚኖረው ለፍቅርም ለገንዘብም ብሎ እንደሆነ የሚናገር ሰው ራሱን ያታልላል ይላል ሳሙኤል ፍቃዱ፣ ሀተታና ትርጉም ምራግና ድርሳን 2011 ዓ.ም ገጽ 197። ስለዚህ ፍቅር በገንዘብ መሰረት ላይ ሊሰራ አይገባም። ገንዘብን የሚወድ ሰው የፍቅርን ፍሬ ማፍራት አይችልም። ገንዘብ እሾህ ስለሆነ ገንዘብ እሾህ ስለሆነ መልካም ፍሬ እንዲያፈራ አያደርግም። ሴቶች የወንዶችን ገንዘቡን ወደው አፈቅርሃለሁ ቢሉ ይህ ፍቅር የተሳሳተና ተራ ቁሳዊ ነገር ላይ የተተከለ ቁስ በሚጠፋበት ጊዜ የሚጠፋ ፍቅር ነው። አንዳንዶቹ ደግሞ ዝናን የሚወዱ አሉ። የሰውየውን ጠባይ አይመረምሩም። ከእርሱ ጋር በመሆን ዝነኛ ለመሰኘት ወይም የዝነኛው የዝነኛዋ ጓደኛ እኮ ናት ነው ለመባል ብለው ብቻ ወዲያ ወዲህ የሚደክሙ ብዙ አካላት አሉ። ይህ በእውነቱ ፍቅር ሊባል አይችልም። በፍጹም ስህተት ላይ የቆመ ቡችላ ፍቅር ወይም puppy love የሚሉት ነው እንጂ። በጅልነት ወይም በእብደት መሰረት ላይ የበቀለ ወይም ለምድ የለበሰ ፍቅር ይሏሉ እኒህ ናቸው። ዝና ሊጠፋ የሚችል ተራ ነገር ነው። በዚያ ላይ መመስረት ሲጀምር ፍቅር በትዕቢት ወንበር ላይ ለማስቀመጥ እንደመጣር ነው። ይህ ደግሞ ፍጹም ጉዳት ነው። በመሆኑም ፍቅርን ከገንዘብ ከቋንቋና ከዝና ጋር አያይዘን በዚያውም መሰረት ላይ ተክለን የምንጓዝ ከሆነ በስህተት ፍጹምና ውስጥ መሆናችንን ልብ ማለት አለብን። ውድና የተከበራችሁ የብናልፍ አርት ቤተሰቦች ያነበብኩላችሁ ይህን ይመስል ነበረ። እውነተኛ ፍቅር በሀብት ብዛት የማይተመን፣ በቁስ የማይተመን፣ ዘርን፣ ቋንቋን፣ ቀለምን መሰረት ያላደረገ ነው እውነተኛ ፍቅር ማለት። ስለዚህ እውነተኛ ፍቅርን ሁላችንም ልንሻ ይገባል። እንደምትማሩበት ባለሙሉ ተስፋ ነኝ። ከወደዱት share፣ like በማድረግ ቤተሰብ ይሁኑ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ርዕስ እስክንገናኝ ድረስ እስከዛው ደህና ሁኑ። Bye bye።